አለቃችን እንደዚህ ያስጠንቅቋቸዋል፣ ይቅርባችሁ፣ እሱ ከተቆጣ ሰይፉም ምኑም በጣም ከባድ ነው፣ ቁጣው አደገኛ ነው እያለ ትንቢት የሚናገር ሰው።
ጽንፈኛ ፋኖ በጣም ደነፋችሁ፣ በጣም አቅራራችሁ፣ በጣም ተወራጫችሁ፣ በጣም ተለመናችሁ።
በአጭር ጊዜ የፋኖ 83 የመምጣቱ ጉዳይ የማይቀር ጉዳይ ነው። የብርሃኑ ጭንቀት የአብይ ጭንቀት፣ የብርሃኑ ለቅሶ የአብይ ለቅሶ ነው። አሁን አብይ ነጠላ ዘቅዝቆ ተቀምጧል። ለእንደዚህ አይነት በቀውስ ውስጥ ላለ ሰው ህይወት አይደለም ጥፍርስ መስጠት እንዴት ያስፈልጋል? ታላቁ ሩጫ የብርሃኑ ህይወት ማዳን ነው። ታላቁ ሩጫ የኃይሌ ገብረስላሴ ግን የጤና ነው። አሁን በአማራ ትግል ውስጥ ያለውና የአብይ አገዛዝ ሰራዊት በፍጹም ሊመጣጠን አልቻለም። ከየካምፑ እየወጣ ትጥቁንም እየሰጠ የፋኖን እንቅስቃሴ እየተቀላቀለ ነው ያለው። በዘረፋ የጠገበው ጀነራል ግን በእርግጠኝነት ነው የምናገረው ደጋፊውን ጥሎ የሚፈረጥጥ ኃይል ነው። ሰላም ጤና ይስጥልኝ አድማጭ ተመልካቻችን፣ የጽናት ሚዲያ ቤተሰቦች እንደምን ቆያችሁ፣ እንደምን አረፈዳችሁ። እኔ በጣም ሰላም ነኝ። እንግዲህ ጽናት ሚዲያ በተለያዩ ሀሳቦች ላይ ወደ እናንተ የውይይት አድማሳችን እንደቀጠልን ነው። እነዚህ ሀሳቦች ላይ የምትከታተሉ አድማጭ ተመልካቻችን በሙሉ እንደዚሁም ደግሞ የተለያዩ ሀሳብ የምትሰጡ ከልብ እናመሰግናለን። ጽናት የህዝብ ድምፅ ነች። ጽናትን አጠናክሮ ነው የምንለው። በተለያየ ፕሮግራሞች ላይም እንደዚሁ ጽናትን በመደገፍ የበኩላችሁ ሚና የምትወጡትም ከልብ እናመሰግናለን። ይሄ ተጠናክሮ መቀጠል አለበት ብዬ አስባለሁ። ሁልጊዜ ጽናትን like፣ share፣ subscribe ማድረግ፣ ሀሳብ መስጠት የውይይት አጀንዳ እንድናደርገው ጠቃሚ ነው ብዬ ስለማስብ ነው። ዛሬ በጣም ብዙ አጀንዳ ያለ፣ ግን እኔ በጣም አስፈላጊ ነው ያልኩት ብቻ ወደ እናንተ ለማምጣት ነው ያሰብኩት። በተለይ ሰበር ዜናዎች ሁሉ የሚሆኑ አሉ። Social media ላይ ከማምጣት ይልቅ ወደ እናንተ በዚህ እናምጣ ብለን ነው። የብልጽግና አገዛዝ እጅግ በጣም ወደ የማይቀርበት ውድቀት ውስጥ እየገባ እንደሆነ በጣም ብዙ መረጃዎች እየወጡ ነው። በተለይ አሁን አማራ ክልል ላይ ያለው ጦርነት በአዲስ መልክ ተባብሶ ከቀጠለ በኋላ የቀጠናው ስፋትና የእጅ የሚሰጠው የብርሃኑ ጁላ ሰራዊት ለገፍ ነው። እሱ ብቻ ሳይሆን በጦርነቱ ራሱ ሕይወት እየከፈለ ያለ የሰራዊቱ አባል በጣም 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 እንደው ተነግሮ የማያልቅ እና ሊመጣጠን አልቻለም። አሁን በአማራ ትግል ውስጥ ያለውና የአብይ አገዛዝ ሰራዊት በፍጹም ሊመጣጠን አልቻለም። መሳሪያ ስለያዘና የመንግስት ቁመና አለው ስለሚባል ብቻ የሚያስበው ካልሆነ በስተቀር የፋኖ ኃይል በዚህ ቁመናውና በዚህ የጦርነት ሁኔታ የሚሄድ ከሆነ ምናልባትም በአጭር ጊዜ የፋኖ 83 የመምጣቱ ጉዳይ የማይቀር ጉዳይ ነው። 2018 ተጠባቂ ነው ብዬ ነው የማስበው። ምናልባት የህወሓት አዲስ አበባ ሲገባ ግንቦት 20ን ሲያውጅ የኢትዮጵያ ሬዲዮን ተቆጣጥሮት እወጃውን እንዳሰማ ሁሉ የፋኖ ኃይሎችም ምናልባት በአጭር ጊዜ ውስጥ የአብይ አገዛዝ ልሳን የሆኑትን ኢቲቪን ተቆጣጥሮ የእንኳን ደስ አላችሁ መግለጫ ሊያሰማ ይችላል የሚል እኔ በእኔ በኩል እምነት ነው ያለኝ። አሁን የሚታየው ጦርነት ሁሉ የአብይ ውድቀት የማይቀር ጉዳይ ነው። ስርዓቱ እየፈረሰ ነው። የመከላከያ መዋቅሩ እየተበተነ ነው፣ እያለቀ ነው። ባለፉት ከህወሓት ጋር የነበረው ጦርነት የበላው ቀላል አይደለም። አሁን ደግሞ አማራ ክልል ላይ ገብቶ በየጊዜው በየጊዜው የሚያልቀው ቀላል አይደለም። አሁን እሱ የሰራዊቱ እታችኛው አመራር ያሉትም እንደዚሁም ተዋጊውን ህይወቱን ለማትረፍ አሁን ሙሉን ከነትጥቁ ወደ ፋኖች እየተቀላቀለ አጠቃላይ ውጊያ እየፈረሰ እየሄደበት እንደሆነ እየሰማን ነው። በጣም በርካታ መሳሪያ፣ በርካታ የሰው ኃይል ከፋኖ ጋር እየተቀላቀለ ነው። ስለዚህ ይሄ የሚያሳየው የበለጠ አማጺ ተብለው በብልጽግና ኃይል ስም የተሰጠው ኃይል የበለጠ ቁመና እየያዘ፣ ወታደራዊ መልክ እየያዘው፣ የበለጠ ነፃ አውጪነቱን ያገዛዙ ሰራዊቱም እያመኑ እየተቀበሉ እየተቀላቀሉ ነው። ስለዚህ ይሄ ኃይል ተጠናክሮ ሲመጣ ውጤቱ ምንድን ነው ነው? ውጤቱ ግልጽ ነው። ውጤቱ አብይም ያውቀዋል፣ በዙሪያ የተሰበሰበውም ያውቀዋል። እኛ እሱን ነው የምንመሰክረው። የምታውቁትን የሚያውቁትን ነው የምንናገረው እንጂ ከዛ ውጭ የምንጨምረው ውሸትም የለም፣ የምንጨምረው ፕሮፓጋንዳም አይደለም።
እነሱ የሚያውቁት ውጤት እኛ የምናውቀው ውጤት ነው። እኛም የምናውቀው ውጤት ደግሞ መሬት ላይ ያሉ ሰዎች በተጨባጭ የሚያውቁትና በተግባር እየኖሩበት ያለ። ስለዚህ ምን ጊዜም ጦርነቱን በበላይነት እያሸነፈ፣ ምርኮኛ እየሰበሰበ፣ የኃይል ብልጫ እየወሰደ፣ እየሰለጠነ፣ ሰፊ ቀጠና እየያዘ የሚመጣ ኃይል ያው ግልጽ ነው። ስለዚህ በዛ መልኩ የፋኖ እንቅስቃሴ እያደገ እንደሆነ እየሰማን ነው። የተለያዩ ደግሞ መረጃዎችም እየወጡ ነው። በጣም የሚገርማችሁ አብይ በጣም ከመጨነቁ የተነሳ በብርሃኑ ጁላ በኩል የአብይን ጭንቀት የብርሃኑን ጭንቀት ማየት ይቻላል። በተለይ አሁን ሰሞኑን የተናገረው ለፋኖ በግጥም መልክ ነው እኮ ብርሃኑ ጁላ መልእክቱን ያስተላለፈው። ተው ይቅርባችሁ፣ እጃቸውን ስጡ፣ ተሸንፋችኋል፣ እኛ መጥተን እንቀበላችኋለን፣ እናንተ ጽንፈኞች ናቸው እንጂ ጠላቶች አይደላችሁ ምናምን እያለ የሚናገራቸው እኔ አንድ እንደው ሰራዊቱን ሊመራ የሚችል ሰው፣ የሀገሪቷን ከፍተኛ ስልጣን የያዘ ሰው፣ የ military ውን አጠቃላይ power በሱ እጅ ያለ ሰው ወይ እሱ በሚገባው ቋንቋ ቢናገር ይሻላል። በቃ አማርኛው ካልቻለ በሌላ ቋንቋ ቀይሮ በሚችለው ቋንቋ ቢናገር፣ ካልሆነ ደግሞ የሚያነሳቸው ሀሳቦች ራሱ በዚህ ደረጃ ያሉ ሰዎች ናቸው። በቃ አሁን ስልጣን ላይ ያሉ ሰዎች፣ ቀበሌውን የሚመሩት፣ ክፍለ ከተማውን፣ እኔ ብርሃኑን በማየት ብቻ በቂ ነው። ምን አይነት ሀሳባቸውን እንኳን መግለጽ፣ ፕሮፓጋንዳ መስራት የማይችሉ ሰዎች የ military ውን እና የአስፈጻሚውን አካል የፖለቲካ እንቅስቃሴውን ለብቻ እንኳን ነጥሎ ማየት፣ እንደዚህ ብላችኋል፣ በምክር ቤት ተነግሯችኋል፣ አልሰማ ብላችኋል። ምንም እኮ አያገባውም። እሱ ወታደር ነው። አገሪቷ ላይ የፖለቲካ ኃይሎች ሊጣሉ ይችላሉ። ስለዚህ በእናንተ የፖለቲካ ጸብ የሀገር መከላከያ ሰራዊት ያልተገባ ዋጋ መክፈል የለበትም። እስካሁን የከፈልነው ይበቃል። ከዚህ በኋላ ተጨማሪ ዋጋ መክፈል አይገባንም። የፖለቲካ ጉዳያችሁን እናንተ ጨርሱ፣ እኛ በእናንተ ጉዳይ አይመለከተንም ምናምን የሚል መልእክት ማስተላለፍ አንድ ጉዳይ ነው። እንደዚህ ተነግሯቸዋል፣ አለቃችን እንደዚህ ያስጠንቅቋቸዋል፣ ይቅርባችሁ፣ እሱ ከተቆጣ ሰይፉም ምኑም በጣም ከባድ ነው፣ ቁጣው አደገኛ ነው እያለ ትንቢት የሚናገር ሰው የበለጠ ደግሞ ለፋኖች ደግሞ ብሎ ያስተላለፈው መልእክት ደግሞ አስቂኝ እንደው social media ላይ በስፋት ሄዷል። ግን እስኪ እንስማው፣ እስኪ የጽናት ቤተሰቦች እንስማውና ትንሽ እንደው
ጽንፈኛ ፋኖ በጣም ደነፋችሁ፣ በጣም አቅራራችሁ፣ በጣም ተወራጫችሁ፣ በጣም ተለመናችሁ። ሰላም እምቢ አላችሁ። አሁን አከርካሪያችሁ ተመታ። አሁን ብትንትናችሁ ወጣ። አሁን ነፍስ ግቢ ነፍስ ውጪ ላይ ናችሁ፣ ጣረሞት ላይ ናችሁ። አሁንም ሰላም እንላለን፣ ተመለሱ። እርግጥ በብዛት እየመጣችሁ ነው። እንቀበላችኋለን፣ እንንከባከባችኋለን። ተሳስታችሁ ነው። ልጆቻችን ናችሁ፣ ኢትዮጵያውያን ናችሁ። ምንም ከጀርባችሁ የጠላት ተልእኮ ቢኖርም እናንተ ጠላት አይደላችሁ። እናንተ ጽንፈኞች ናችሁ። ይበቃል። አያችሁት።
ይህን ይመስላል። አሁን ብርሃኑ ያስተላለፈው መልእክት ይህን ይመስላል እና ከዚህ መልእክት ጋር በተያያዘ የተለያዩ ማሳያዎቹ ምንድን ናቸው? አሁን የብልጽግና አገዛዝ እየተፈረካከሰ መሆኑ በተጨባጭ እሱ የሚናገረው ብቻ ሳይሆን መሬት ላይ ያለው እንቅስቃሴ ምን ይመስላል የሚለውን ሰሞኑን በተለያየ ግንባር ላይ እጅ እየሰጡ መሳሪያ እያስረከቡ ያሉትን የፋኖ እንቅስቃሴዎች በተወሰነ መልኩ በጨረፍታ ነው።
ሰፋ አድርገው፣ ሰፋ አድርገው፣ ሰፋ አድርገው።
እንግዲህ ባንዳው ምን ትሆን ይሆን? ጉማዬ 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 አርበኛ ስለሽ ይመጣልሃል።
ሰፋ ሰፋ አድርገው።
እስቲ ላወድሰው ላንሳው ደጋግሜ የጎጃም አርበኛ እንደምን ነው ዘሜ ሃይጉማ
ሃይጉማ
ሃይጉማ አሰላ ላይ ጎማ አሰላ ላይ ጎማ ልብ ያለው
ሃይጉማ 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 ሰፋ አድርገው፣ ሰፋ አድርግለት፣ ሰፋ አድርገው።
እንግዲህ ባንዳው ምን ትሆን ይሆን? ጉማዬ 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 አርበኛ ስለሽ ይመጣልሃል።
ሃይጉማ
ሃይጉማ አሰላ ላይ ጎማ
ሃይጉማ ሃይጉማ
ሃይጉማ
ሃይጉማ ሰፋ ሰፋ አድርገው።
ሃይጉማ እስቲ ላወድሰው ላንሳው ደጋግሜ የጎጃም አርበኛ እንደምን ነው ዘሜ
ሃይጉማ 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 ሃይጉማ
ሃይጉማ ሃይጉማ አሰላ ላይ ጎማ አሰላ ላይ ጎማ ልብ ያለው ጀግና ነው ክትት አላሞቱ የአማራ ልጅ ፋኖ ተኳሽ ነው ለእናቱ እውነታውን ይዞ አምላኩን የመነ
ሃይጉማ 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 ሃይጉማ
ሙሉ ጌታ ባግታ መነነ አሰላ ላይ ጎማ ሻሌ ብላ ጠርታ የዘመንን ልጅ ቀጥሎ ይመታል ይጠላል ከደጅ
ሃይጉማ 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 ሃይጉማ
ሃይጉማ
ሃይጉማ
ሃይጉማ አስከተሉን ብሎ እኮ ሰራዊት
ሃይጉማ ሃይጉማ ሃይጉማ።
ስለዚህ ከዚህ እየተነሳው ነው አሁን ዛሬ ትንሽ ርዕስ ይዤ የርዕሱን አጀንዳ የማመጣው። ከዛ በፊት ግን ወሳኝና ምናልባትም ለጽናት የገባ ሰበር መረጃውን ልንገራችሁ እና ወደ ዋና ነጥባችን እንገባለን። ሰላም ጽናት ሚዲያ፣ እንደምን ቆያችሁ? ለማ መገርሳ ኦህዴድን ሊቀላቀል ነው የሚባል ወሬ እየተቀሰቀሰ ነው። በዚህ ጉዳይ ላይ መረጃ ካላችሁ እባካችሁ አካፍሉ። መንግስት ሙሉ በሙሉ በሰራዊቱ ፈርሷል። መከላከያ ያለመሪ በየቦታው እየረገፈ ይገኛል። አብዛኛው የሰራዊቱም እየተበታተነ አመራሮቹም ለመጥፋት በመሳሪያ ሽያጭና በዘረፋ ይገኛሉ። በተቻለ መጠን የለማ መገርሳ ትክክለኛ የፌስቡክ account የትኛው እንደሆነ ብታውቁ ንገሩን። በብዛት የብልጽግና የሚዲያ ሰራዊት በለማ መገርሳ profile ስም account ከፍተው የኦሮሞ ሕዝብ እንታደግ፣ ለማ ኦህዴድን ሊቀላቀል ነው፣ ብልጽግና ሊቀላቀል ነው በሚል በልመና ላይ ናቸው። ተስፋ ቆርጠው በፍርሃት ተውጠው የኦሮሞ ሕዝብ አድነን፣ የስልጣን ዘብ ሁነን በማለት በብልጽግና ውስጥ የተሰባሰበ የሚዲያ ሰራዊት በብሔሩ ለመወሸቅ እየተፍጨረጨረ ይገኛል። እባካችሁ ህዝቡ ተጨንቋል። ይሄ ነገር አላመንም። ይሄ ሰውዬ በኦሮሞ ስም ጠላት እያበዛበት እንደሆነ ሁሉም ሰው አውቋል። የሚሻለው የሽግግር መንግስት ሁሉን አካታች ከአማራም፣ ከትግራይም፣ ከደቡብም፣ ከኦሮሞም ከሌላውም ህዝብ ቢቋቋም ይሻላል የሚል የብዙዎች ጥያቄ ነው ይላል የመረጃ ምንጫችን። ዋነኛ ነጥቡ ለማ መገርሳ ኦህዴድን ሊቀላቀል ነው በሚል በለማ profile የብልጽግና ሰራዊት የኦሮሞ አርሶ አደርን እየቀሰቀሰ ነው። ድጋፍ ስጡን። አብይ እየተዘመተበት ያለው በብሔሩ ነው። ስለዚህ ምናምን እያሉ ህዝባዊ መልክ ለማስያዝ፣ ህዝባዊ ችግር ለመፍጠር ብልጽግና እየተንቀሳቀሰ እንደሆነ የውስጥ መረጃዎች ለጽናት አድርሰው ነበር። እውነታዊ ነው። ለምንድን ነው ይሄ የሆነው ከተባለ ቅድም ስለመጣው ነው ላሳያችሁ ብዬ። የብርሃኑ ጭንቀት የአብይ ጭንቀት፣ የብርሃኑ ለቅሶ የአብይ ለቅሶ ነው። አሁን አብይ ነጠላ ዘቅዝቆ ተቀምጧል። በቃ ቤተ መንግስቱም ኮሪደር ልማቱም ምናምን ሁሉም ነገር ተፍጨረጨረ። ግን ከዚህ ርቀት በላይ መሄድ አይችልም።
ያበቃለት ጉዳይ ነው። አሁን ማንን ይዞ አገር ሊመራ እንደሚችል አያውቀውም። ምክንያቱም የኦሮሞ ልሂቃንም ይሄ ሰውዬ የነገ ጠዋት አደጋችን ነው ወደሚል የጋራ ስምምነት አላቸው። እሱን ገለል አድርገን ሌላ ሰው እንመድብ በሚለው ነው እንጂ በቃ ከዚህ ሰውዬ ጋር አብሮ መቀጠል በማይቻልበት ሁኔታ ነው ያለው። የኢትዮጵያ ፖለቲካ የአብይን ስልጣን ከዚህ በኋላ የመሸከም አቅም የለው። በቃ በፍጹም በፍጹም ያበቃ ጉዳይ። ስለዚህ ብልጽግና እየተንኮታኮተ ወደ መፍረስ እየሄደ ነው። ሰራዊቱ እየተበተነ ነው። ግማሹ የሰራዊቱ ውስጥ ያሉት አመራሮች መሳሪያ ሽያጭ ጀምረዋል። ይሄ ጦርነት ይበቃናል፣ እንጥፋ፣ ብንጠፋ ይሻላል፣ እንደውም እጅ ስጡ እያሉ አብዛኛው የሰራዊቱ የታችኛው አመራር የሚገፉት ሰራዊቱን እነሱ ናቸው። ለዚህ ነው አሁን አማራ ክልል ውስጥ በብዛት በገፍ አንዳንዱ ውጊያው እያፈረሰ፣ አንዳንዱ እየተሸነፈ እጅ እየሰጠ ያለ። ስለዚህ ይህ ኃይል የበለጠ ጉልበት እያገኘ እየመጣ ነው። እሱ ብቻ ደግሞ ሳይሆን ደግሞ አሁን ከህወሓት ጋር እየተፈጠረ ያለው የኃይል መለካካት ያው በአጭር ጊዜ ወደዛ የመሄዱ እድል ሊሰፋ ይችላል ተብሎ ይገመታል። ይሄ ሲሆን የብልጽግና አገዛዝ ዙሪያውን 90 ዲግሪ ይከበባል ማለት ነው። ምንም ያበቃለት ጉዳይ። ከዛ በኋላ መች ነው ቀጣዩ 83 የሚለው ነው እንጂ በዚህ ጉዳይ ላይ የጋራ ስምምነት አለ። ስለዚህ አሁን ከዚህ ተነስተን የብርሃኑ ጁላ ታላቁ ሩጫ ብዬ ነው ያዝኩት። ስለዚህ ታላቁ ሩጫ እንደምታውቁት ኃይሌ ገብረስላሴ ነው እንግዲህ ያው የዛ ሂደት ባለቤት ተብሎ የሚነገረው። ታላቁ ሩጫ በዋናነት ህዝቡን ለጤናው ይጠቅማል በሚል በዓመት አንድ ጊዜ ምናምን እንግዲህ የሚደረግ ውድድር ይመስለኛል። እኔ ብዙ አላውቅም፣ ተሳትፌ ስለማላውቅም እውነት ለመናገር፣ ግን እንትኑ ግን ይሄ ይመስለኛል ዋናው። ስለዚህ የጤና ስፖርት ነው። በዓመት አንድ ጊዜ ደግሞ አሁን እንደ ባህል ተይዟል። በቃ ታላቁ ሩጫ ነው። ስለዚህ ሰው በዛ የሚሳተፈው አንዱ join የሚያደርገው ያው የሂደቱ አካልም ለመሆን ነው፣ ከጤናማ አኳያ ተገቢ ነው ተብሎ ስለሚታሰብ የታላቁ ሩጫ ሯጮች ምናልባት የምታውቁ ከሆነ comment ላይ ስጡን፣ ሀሳባችሁን ስጡን። ምክንያቱ ግን ጤናን መሰረት ያደርጋል። በተመሳሳይ የብርሃኑ ጁላ ታላቁ ሩጫ ደግሞ አሁን በሰራዊቱ ነው እየታየ ያለው። ስለዚህ ታላቁ ሩጫ የብርሃኑ ከየካምፑ እየወጣ ትጥቁንም እየሰጠ የፋኖን እንቅስቃሴ እየተቀላቀለ ነው ያለው። አንዳንዱ ሮጦ ተሸንፎ ተይዞ ነው። አንዳንዱ ደግሞ በገፍ አሁን እየተሰማ ያለው እጅ የሚሰጠው የሚቀላቀል እና ይሄ ታላቁ ሩጫ ምንድን ነው? በዚህ ደረጃስ ፍጥነቱ ምን የተለየ ነገር አለ ስል ህይወት የማዳን ጉዳይ ነው። ታላቁ ሩጫ የብርሃኑ ህይወት ማዳን ነው። ታላቁ ሩጫ የኃይሌ ገብረስላሴ ግን የጤና ነው። ስለዚህ ህይወቴን ማዳን አለብኝ የሚለው ሰራዊት እጅግ በጣም ሰው እንደው ላይደርስበት በሚችል ሩጫ ትጥቁን ይዞ ሰራዊቱን የፋኖን እንቅስቃሴ እየተቀላቀለ ነው። ስለዚህ በታላቁ ሩጫ ውስጥ ያለው የብልጽግና አገዛዝ፣ የአብይ አገዛዝ ሲጨንቀው ያስተላለፈው መልእክት ምንድን ነው? እኔ ከተቆጣው እጎዳችኋለሁ። ለህወሓት እንደዛ ነው ያስተላለፈው። ለፋኖ ደግሞ የሚያስተላልፈው ምንድን ነው? ተሸንፋችኋል፣ ተበትናችኋል፣ አብቅቶላችኋል፣ ተንጠባጥባችኋል እና ግጥም ነው የሚገጥመው። እና በዚህ ግጥም ውስጥ ግን ዋነኛ መልእክቱ እጅ ስጡ ነው። ስለዚህ እጅ እየሰጠ ያለው ብርሃኑ እጅ መስጠቱን ለመሸፈን እጅ ስጡ ብሎ ሲጠይቅ ለማን ነው እጅ የሚሰጠው? የታላቁ ሩጫ ባለቤትስ ማን ሆኖ ነው በዚህ ፍጥነት እየሮጠ የፋኖን እንቅስቃሴ እየተቀላቀለ ያለው ማን ነው ብለን ስንጠይቅ ግልጽ ነው። ስለዚህ ሩጫው ተጀምሯል። ሩጫው ግን ሲጀመር ምንድን ነው የሩጫው መንስኤ? የሩጫው መንስኤ ደግሞ ምንድን ነው ምናምን ብሎ ለሚያስብ ሰው ግልጽ ነው። ቅድም መረጃችን እንደመጣ ማለት ነው። እንደውም የሰራዊቱ አመራር መሳሪያ እየሸጠ ነው ያለው፣ ከዚህ በኋላ ጦርነቱ በቃን፣ ሰለቸን፣ ደከምን እና በቃ ጫማችን እስኪሸት የምንዋጋው ህይወት የምንሰጠው ለማን ነው? ውጤቱስ ምንድን ነው ብለን ስናስብ አብይ የተባለ ጨቅላ የሆነ ሰው አገሪቷ ብትፈርስም ባትፈርስም ግድ የሌለው እሱና በሱ ዙሪያ ያሉ ሰዎች ቤተ መንግስት ላይ ተቀምጠው በሀገር ሀብት የሚያዙበት ስልጣን ማስጠበቅ ብቻ እና ውጤቱ ይሄ እንደሆነ ሲገባቸው ለእንደዚህ አይነት በቀውስ ውስጥ ላለ ሰው ህይወት አይደለም ጥፍርስ መስጠት እንዴት ያስፈልጋል? እና በጣም በጣም ይሄ ህመም ሲሰማቸው እየተበተኑ እየመጡ፣ ጠቃሚ ሰው እንዳልሆነ ሲገባቸው እየተበተኑ እየመጡ፣ እኔ በሀሳብ ደረጃ እጅ እንስጥ ብለው የሚያስቡ ሰዎች ከዚህ የተለየ ግምገማ አላቸው ብዬ አላስብም። የሚሞቱበት cause ስላጡ በሚያስመስልና በውሸት ብሔርተኝነት ግን የአንድ ሰው አምባገነንነት ለአንድ ሰው ስልጣን ተብሎ የሚከፈል ህይወት የለም በቃን የሚል ግንዛቤ እየያዙ ወይም ደግሞ ይሄ ግንዛቤ እየያዙ የመጡ ሰዎች ናቸው። በዙሪያቸው ያሉ የኦህዴድ ባለስልጣናትና ጄኔራሎችን ሲያዩ ምን አይነት የተቀማጠለ ኑሮ እንደሚኖሩ አይተው እነሱ ግን ጫማቸው እየሸተተ የሚዋጉት ለማን እንደሆነ ትርጉም የሌለው መስዋዕትነት እንደሆነ ሲገባቸው እየሸሹ ከዚህ በኋላ በአብይ አገዛዝ ውስጥ የትኛውም ሰራዊት ቢዋጋ የሚያተርፈው ሞት ነው። ሞት ከሁለት ወገን ይመጣል። አንድ ከጠላት ወገን ይመጣበታል። ሁለተኛ ከጀርባው እነሱ ራሳቸው ይወጉታል። ልታመልጥ ነው፣ ልሸሽ ነው። የፋኖ እንቅስቃሴ ላይ ለነፃነት የሚያደርጉት እንቅስቃሴ ላይ ግን ሄዶ እጅ ቢሰጥ ይሄ ሰው ህይወቱን ያተርፋል። ህይወቱን የሚያተርፈው ቅድም እንዳልኳችሁ ደግሞ በሁለት ምክንያት ነው። አንደኛው ከኋላ ይወጉኛል ብሎ ያስብ፣ ከኋላም ያለው ደጀን የወገን ኃይል። ሁለተኛ የሚዋጋው አምባገነን የሆነውን ጨፍላቂ የሆነውን ስርዓት ነው። መልሶ ሰራዊት የሚዋጋው ማለት ነው። በዛ ስርዓት ውስጥ ደግሞ ነገ ጠዋት እሱ እጣ ፈንታ አለው፣ እድሎች አሉት። እውነተኛ የሰራዊት army ሲመጣ የዛን ሰዓት ይሄ ሰው ሻለቃ ነው፣ ጀነራል ነው፣ ኮሎኔል ነው። የውጊያ ጥበብን ተምሮ የሚመጣ ወታደር ነው። ስለዚህ ትግልንም ያግዛል፣ ሁለተኛ ህይወቱን ያተርፋል። ይህንን የሚገመግም የሰራዊት አባል ነው አሁን ታላቁ ሩጫ ውስጥ ገብቶ እየሮጠ ያለ ወዴት? ወደ ነፃነት ታጋዮች። ስለዚህ የብርሃኑ ታላቁ ሩጫ ሚዲያ ላይ ጉልበት እንዳያገኝ የያዘው ምንድን ነው? በፍጥነት ነው እኛ እንቀበላቸዋለን። አሁን እኮ የሚቀረው እኮ እሱና የተወሰኑ በሱ ዙሪያ ያሉ ሰዎች ናቸው። ሌላ ማን አለ? አየር ኃይሉ ምናምን ምናምን ነው እንጂ እኮ ሰራዊት እኮ እየተበተነ እኮ። እነ ብርሃኑ መጨረሻ ላይ ጥለው ነው የሚወጡት። እሱ 100% ነው የምናገረው። የሆነ ኃይል ከቦ ወደ አዲስ አበባ እየጠጋ ሲመጣ አብይና በዙሪያው የተሰባሰበ ኃይል እንደው አንድ ቀን እዛሽ ከተማ ላይ ይቀመጣል። ይብላኝ የብልጽግና መንጋ የብልጽግና እንደ ጆፌ አሞራ ተሰባስቦ ከዘረፋውም ከግድያውም እየበላ የራሱን ህይወት ለሚኖረው ብቻ እሱ ነው። እሱ ደግሞ መሄጃ የለውም። እሱ ዕጣ ፈንታውም እንደሆነ እኔ እንጃ። የእሱ ዕጣ ፈንታ አይታወቅም። አብይና በዙሪያ የተሰበሰበው በዘረፋ የጠገበው ጀነራል ግን በእርግጠኝነት ነው የምናገረው ደጋፊውን ጥሎ የሚፈረጥጥ ኃይል ነው። ምክንያቱም ወጥ ቀምሷል፣ ቅባት የቀመሰ ነው፣ ገንዘብ የቆጠረ ነው፣ ሀብት የጨበጠ ነው። ስለዚህ ያንን ሀብት አጣጥሞ መኖር ይፈልጋል፣ መኖር ይፈልጋል። የሚያዋጋው አሁን የድሃ ልጅ ነው። የድሃ ልጅ እስከ ሞተ ድረስ እነሱ ችግር የላቸው፣ ከኋላ ሆነው ግፋ በለው ይሉታል። የድሃ ልጅ ነው እየሄደ የሚማግዱት። ይሄ የድሃ ልጅ ግን የነቃ ቀን ያወቀ ቀን ልክ አሁን እያደረገ ያለው የሰራዊቱ በተለይ የገባቸው ሰዎች እጅ እየሰጡ ከነትጥቃቸው የሚቀላቀሉት እንቅስቃሴ የበለጠ እየጠናከረ ሲመጣ እነዚህ ሰዎች ጥለው ነው የሚጠፉት። ሀብታቸውን ይዘው ነው የሚጠፉት። ስለ ቤተሰቦቻቸውም አይጨነቁም። እንኳን ስለ ደጋፊያቸው ምናምን መንግስት የሚባል የለም። መንግስት እነሱ መዝረፍ ነው፣ ደም ማፍሰስ ነው፣ መዝረፍ ነው። ከዛ ዘረፋ ላይ አንድ የሆነ የዘረፋ ማህበር ማቋቋም ነው። ያንን ደግሞ እያጣጣሙ መኖር ምን እስኪሆኑ ግን ይሄንን ኃይል የሚያሸንፈው ኃይል እስኪመጣ። ስለዚህ አሁን ሰራዊት ውስጥ ያሉት ሰዎች እየጀመሩት ያለው እንቅስቃሴ በጣም የሚገርም፣ የበለጠ ደግሞ ተስፋ የሚሰጥ፣ የአብይ አገዛዝ እያበቃለት እንደሆነ ግልጽ ነው። ስለዚህ እያበቃለት ያለው የአብይ አገዛዝ ብርሃኑ ጁላ ወደኛ ኑ ተስፋ አትቁረጡ ሲል መልሱ ግልጽ ነው። ተስፋ እየቆረጡ ነው ማለት ነው። ከመጣችሁ እንቀበላቸዋለን ሲል እየመጡ ነው ማለት ነው። እየሄደው እጅ እየሰጡ ነው። እየሰማ እኮ ነው። ያው እኛ የምንሰማው እነሱም ስለሚሰሙ ነው። እኛም መረጃ እናገኛለን በተለያየ መልኩ። ስለዚህ እውነተኛ ማንነታቸው ድንጋጤ ውስጥ እንደገቡ ማሳያ ነው። ከፍተኛ የሆነ ፍርሃት ውስጥ ገብቷል፣ ጭንቀት ውስጥ ገብቷል። ይሄ ጭንቀት ደግሞ ዋና የመጣው አሁን አዲስ የተፈጠረው የፋኖ ውጊያ እጅግ በጣም የበላይነቱን እየያዘ ነው። አስደማሚ ነው በጣም። ውጊያውን በጣም በሰዓታት እየጨረሰ ነው። የጠላት ኃይልን ቆርጦ እያስቀረ ነው። ስለዚህ ውጊያ የከበዳቸው ሰዎች ደግሞ እጅ እየሰጡ ነው። ከዚህ በፊት መከላከያዎች ወደ እናንተ እያመጣ ምስክር ነው የሰጡት። ጭራሽ እኛና ፋኖ አንገናኝም በውጊያ፣ በቦታ አያያዝ፣ በተኩስ። ስለዚህ ህይወቴን ለማትረፍ ነው እነሱ ጋር የመጣሁት የሚለው ምስክርነት ትክክለኛ ምስክርነት። ስለዚህ ሌሎችም ህይወታቸውን ለማትረፍ ይህንን እርምጃ መውሰድ ተገቢ ነው ማለት ነው። እያበቃ ያለ ጉዳይ ነው። እየፈራረሰ ባለ ስርዓት ውስጥ ህይወት መክፈል አያስፈልግም። ያበቃ ጉዳይ ነው። ስለዚህ በየትኛውም አካባቢ ላይ ያለ ጦርነት የሚመለከተው አብይና በዙሪያ የተሰበሰበ፣ አብይ የኔ መንግስት ነው ብሎ በቃ እሱ ብቻ ነው የሚሞተው፣ መንግስቴ ነው የሚል ነው እንጂ ኢትዮጵያዊ ነው ምናምን ለሀገሬ የሚባል ምናምን እንደዚህ አይነት logic የለም። ምክንያቱም ሌላውም እኮ የሀገሩ ባለቤት ነው የሚሞተው፣ የሚታገለው ስለተገፋ ነው፣ ስለተበደለ ነው እንጂ ሀገሩን ስለጠላ። የበደሉት ሰዎች ደግሞ ሰዎች ናቸው እንጂ አገሪቱ አይደለችም። ገዢዎች ናቸው። እነዚህ ገዢዎች ደግሞ ስልጣን የያዙ ሰዎች ናቸው። ስለዚህ ስልጣን ላይ ያሉ ሰዎችን መደምሰስ አገር ማፍረስ አይደለም። ጥቂት ሌባና አጭበርባሪ ቡድን ከቦታው ገለል ማድረግ። ስለዚህ ይሄንን አጭበርባሪ ቡድን ማንም ሰው አይወክለው። የሚወክለው የዘረፋው ተጠቃሚ ብቻ ነው። ስለዚህ የዘረፋው ተጠቃሚ ያልሆኑ የሰራዊቱ አባላት፣ የድሃ ልጅ በዚህ ሂደት ውስጥ ህይወት መሰዋት የለባቸው። ህይወታቸውን ማትረፍ ግን እጅግ በጣም መብሰል፣ መንቃት ይጠይቃል። ብሰሉ ነው። የበሰሉት ሰዎች አሁን እጅ እየሰጡ ነው። የነቁት ሰዎች እጅ እየሰጡ ነው። እነዚህ የነቁት ሰዎች ደግሞ ከኋላ ከፊትም ከሚወጉ ይልቅ ከነፃነት ታጋዮች ጋር ብለን ተሰባስበን ይሄንን አገዛዝ ብናፈርሰው ይሻላል የሚል አቋም ስለያዙ ነው። ተገቢና ትክክለኛ ወቅታዊም ነው። ስለዚህ አሁን ሰሞኑን የሰማነው ታላቁ ሩጫ በዚህ ነው። የብርሃኑ ጁላ ለቅሶ ይሄ ነው። የታላቁ ሩጫ ሳያስበው እንግዲህ ፊሽካ ተነፋ። ማን እንዳስጀመረው አይታወቅም። እዛም ኃይሌ ገብረስላሴ ገብቶ ነው። ፊሽካ ግን ተነፍቷል። አሁን ሰራዊቱ ሩጫ ላይ ነው ያለው። ብቻ ባገኘው ቦታ የወገን ኃይል በሚለው ላይ ሄዶ እጅ መስጠት ደግሞ እጅ ሲሰጥ ደግሞ ከነትጥቁ ነው የሚገርማቸው። እና ይሄ ነው በየአካባቢው ላይ እየተሰማ ያለው። ስለዚህ አሁን ከህወሓት ጋር ያለው ጦርነት በተመሳሳይ ለብርሃኑ ጁላ ተብሎ፣ ለአብይ ተብሎ በዛም በኩል የሚከፈተው ጦርነት አገር ለማዳን ተብሎ የትኛውም ሰራዊት ዋጋ እንደማይከፍል ግልጽ ነው ማለት ነው። ምክንያቱም የሚጋጠመው ወይም የሚተኩሰው የአብይ የዘረፋው ጠባቂ ሚኒሻና በዛ በኩል ያለው ኃይል። ስለዚህ ለዚህ የዘራፊ ሚኒሻ የሚሞት ሰው የለም። መሞት ካለበት ለነፃነቱ ነው። ነገ ጠዋት ለሚፈጥረው ነፃነት እሱ ነው። በቃ እሱ የወንድ ልጅ ሞት ነው። እሱ አገር ማዳን ነው። እሱ እናንተንም ማዳን ነው። ስለዚህ በዚህ መንፈስ መታየት አለበት ብዬ አስባለሁ። ለጽናት ሚዲያ የደረሰው መረጃ ትክክልና ተገቢ ነው። በጣም የሚገርመው በለማ ስም የሚነገደው ከዚህ የመጣ ነው። ለማ ኦህዴድን ሊቀላቀል ስለሆነ ኦሮሞ እናድን የሚል ቅስቀሳ ተጀምሯል። ይሄ ቅስቀሳ ህዝባዊ መልክ ለማስያዝ የአብይ አገዛዝ በህዝብ የተጠላው የኦሮሞ መልክ ለመስጠት ምን ማንም ሰው ትላንት መለስን ሲታገል የነበረው አብዛኛው ህዝብ የተቃዋሚ ኃይል የመለስን አስተሳሰብ እንጂ ብሔሩን የጠላ የለም። ኃይለማርያም ስልጣን ላይ ሆኖ ያንንም አገዛዝ ሲታገል የነበረው ኢህአዴግን ነው እንጂ ኃይለማርያምን አይደለም። ሰውየውን አልታገለው፣ አስተሳሰቡ። አብይንም የሚታገለው አስተሳሰቡን ነው እንጂ የኦሮሞን ህዝብ አይደለም። የኦሮሞን ህዝብ የታገለ ኢትዮጵያ ውስጥ አንድ ሰው ቢፈለግ አይገኝም። አንድ ሰው ህዝቡን እታገላለሁ ያለ ሰው የለም። ህዝብን የሚታገል ሰው የለም ማለት የድንቁርና አስተሳሰብ ካልሆነ ማለት ነው። በኦሮሞ ውስጥ ያለ የልሂቃን አስተሳሰብ፣ በኦሮሞ ውስጥ ያለ የኦሮሞን ህዝብ እጠቅማለሁ በሚል ግን የራሱን ጥቅምና የራሱን ከርስ ለመሙላት የተሰባሰበ የፖለቲካ ሊቅ ግን እሱ ግለሰባዊ እና የቡድን አስተሳሰብ፣ እሱን የቡድን አስተሳሰብ መታገል ህዝብ መታገል፣ የህዝብን እጣ ፈንታ መታገል፣ ህዝቡን ቆሞ ሊያስብ የሚገባው ለዛ ነው። የአብይ አገዛዝ ለኦሮሞ ህዝብ እያሸከመ ያለው ሸክም ነው፣ ሰደድ እሳት ከሌላው ህዝብ ጋር በማጋጨት ከፍተኛ የሆነ የእርስ በርስ ጦርነት ተነስቶ ይሄ ህዝብ ባልኖረበት እንዲጎዳ፣ ሌላ አደጋ ውስጥ እንዲገባ ይሄ አይጠቅምም። ከሁሉም ማህበረሰብ ጋር በመናከስ ልክ ኦሮሞ እንደተገፋ genocide ሊፈጸምበት እንደሆነ የሚቀሰቀስ ቅስቀሳ የጥቂት ቡድን፣ የጥቂት አጭበርባሪ ቡድን ቅስቀሳ ነው። ስለዚህ ህዝቡም በደንብ ስለነቃ ይመስለኛል። አሁን ለጽናት እኮ የሚመጣው መረጃ ትክክል ለህዝብ ውስጥ ይህንን ሀሳብ ያደርሳሉ ተብሎ ስለሚታመን እንደዚህ አይነት ነገር እየመጣ ነው። በብልጽግና ሰራዊት፣ የሚዲያ ሰራዊት ለማ ኦህዴድን ሊቀላቀል ነው፣ አብይ መንግስቱን እናድንለት፣ አብይን የሚጠሉት እነዚህ ኃይሎች ናቸው እየተባለ ቅስቀሳ እንደተጀመረ ግልጽ ነው። ይሄ ቅስቀሳ ደግሞ የመጣው ቅድም እንዳልኳችሁ ሰራዊቱ ታላቁ ሩጫ ውስጥ ስለገባ ነው። እየተበተነ ነው፣ እያለቀ ነው፣ ወደ መፈራረስ እየሄደ ነው። የነፃነት ኃይሎች ደግሞ ተጠናክረው እየመጡ ነው። አብይ አሁን ደግሞ አዲስ በሚጀምረው ጦርነት ደግሞ የበለጠ ውድቀቱ ይፋጠናል። በጣም በጣም ነው የሚፋጠነው። ስለዚህ ያበቃለት አገዛዝ የመጨረሻ ኑዛዜ እኔን የጠሉኝ በብሔሬ ነው። እኛ እሱን ብሔሩን ደግፈን ነው እንዴ ትላንትና በሰልፍም በምንም ሲደገፍ የነበረው? የብሔር ደጋፊዎች እኮ አይደለም፣ የእሱ ደጋፊዎች አይደለም። የኦሮሞ ስልጣን ስለያዘ አይደለም ድጋፉ። ያ ሁሉ ሰልፍ የወጣው ሰው መፈክር የያዘው ኦሮሞ ይንገስ ምናምን ተብሎ አይደለም። እንደ ሀገር የሀገሪቷን ሕዝብ የሚጠቅም ስርዓት ይመጣል በሚል፣ የሀገሪቷን ሕዝብ ይጠቅማል የሚባለው ደግሞ ንዑስ ብሔርተኝነት ሳይሆን ብዙሃኑ በዛ ሀገሪቱ ውስጥ የተሰባሰበ የተለያዩ ማንነቶች ናቸው። ስለዚህ አብይ አህመድ አሁን ሲገፋ ብሔር ውስጥ ለመግባት፣ ሲነግድ ግን በሰፊው የኢትዮጵያ ሕዝብ ለመነገድ ሲያጭበረብር የነበረው ማክስ እየወለቀ ሲመጣ ህዝባዊ መልክ ለማስያዝ እየሮጠ እንደሆነ ግልጽ ነው። ነገ ጠዋት ደግሞ ሃይማኖታዊ መልክ እንዲይዝ ያደርገዋል። ደግሞ እየጀመሩት ነው። ስለዚህ ሃይማኖታዊ ግጭት፣ ብሔረሰባዊ ግጭት ለመፍጠር የብልጽግና የሚዲያ ሰራዊት፣ የብልጽግና army በስፋት እየሰራ እንደሆነ ጽናት ካገኘችው መረጃ ማረጋገጥ ይችላል። ስለዚህ ይሄ የመጣው ደግሞ ከፍርሃትና ከውድቀት የመጣ ነው፣ ከመሸነፍ የመጣ ነው፣ ከታላቁ ሩጫ ድንጋጤ የመጣ ነው። ይሄ የትም አያስኬድም። ያው ደርግም ወድቋል፣ ኢህአዴግም ወድቋል፣ ብልጽግናም ይወድቃል። ብልጽግና ሲወድቅ አገሪቷ ትቀጥላለች። የብልጽግና አስተሳሰብ ግን ይሸነፋል፣ ይወድቃል። ብልጽግና ሲወድቅ አገሪቷ ትቀጥላለች። የኦህዴድ አስተሳሰብ ግን ይሸነፋል። የብአዴን አስተሳሰብ ይሸነፋል። ሌላው በተመሳሳይ ህዝቡ ይቀጥላል፣ ባለስልጣኑ ግን ለፍርድ ይቀርባል ማለት ነው። ይሄ ምንም ግልጽ እኮ ነው።
የኦሮሞ ህዝብ ትላንት ነበር፣ የትግራይ ህዝብም ትላንት ነበር። ይቀጥላል። የሚያስቀጥለው ሰው አይደለም። የሚያስቀጥለው የተፈጥሮ ጸጋው ነው የሚያስቀጥለው። በራሱ ጸጋ ይቀጥላል። ማንም የሰጠው በርስት የሰጠው አይደለም። ገዢዎች ግን ለፍርድ ይቀርባሉ። እነዛ ዘራፊዎች ግን ነገ ጠዋት በህዝብ ፊት በአደባባይ በሰሩት ወንጀል ይጠየቃል። ይሄ ነው ትግሉ፣ ይሄ ነው። ይሄንን ህዝቡ ማወቅ አለበት። ትግሉ ጥቂት ወንበዴን መጠየቅ፣ ጥቂት ገዢ ኃይሉን ማሸነፍ እና በህዝባዊ ኃይል መተካት እንጂ ህዝብን መታገል አይደለም። ህዝብን የሚታገል፣ ህዝብን አሸንፋለሁ የሚል ድርጅትም ይሁን ማንኛውም ግለሰባዊ አስተሳሰብ የለም፣ የለም። ስለዚህ ጥቂት ቡድንና ህዝብን ለይቶ ማየት ያስፈልጋል። እንደዚህ አይነት ቅስቀሳ ግን የመጣው ግን ሆን ተብሎ ታቅዶ ህዝባዊ መልክ ለማስያዝና ነገ ጠዋት በሚፈጠረው የተሸናፊነት ውርደት ምናልባት በኪሳራ ስንወጣ ህዝቡን ወደ ብሔረሰባዊ ግጭት እናስገባዋለን የሚል ብስጭት ነው። ሁሉን ነገር ማጣት ነው። ይሄ የእብድ አስተሳሰብ ህዝቡ ቆርጦ ማውጣት አለበት ብዬ አስባለሁ። ካልሆነ ዳፋው ለእሱ ነው የሚተርፈው። ምክንያቱም እነዚህ ኃይሎች የሚቀሰቅሱት ሊጠቀሙበት ነው እንጂ፣ ወደ ማገዶ ውስጥ ሊከቱት ነው እንጂ ሌላ ሊጠቅሙት አይደለም። ስልጣን ላይ የሚይዘውም አልጠቀሙትም፣ እንኳን እንደዚህ አይነት ውድቀት ላይ ሆነ። ስለዚህ ይሄንን በማሰብ የእነዚህ ሰዎች ቅስቀሳ ወዴት ለመውሰድ እንደሆነ ግልጽ ነው፣ ከመረጃው ያገኘ ነው። እኛ ይሄንን መረጃ በጽናት ብናመጣ ይሻላል ብለን ነው social media ላይ ከምናመጣው የጽናት ተከታዮች የበለጠ መረጃውን ይወቁት ብለን ነው። የታላቁ ሩጫ ውድቀት፣ የብልጽግና አገዛዝ የመጨረሻው ስንብት እና የማስተዛዘኛ ሩጫ ምን ይመስላል በሚል በታላቁ ሩጫ የሁኔታ ትንተናዎችን ሁኔታዎችን እንመስላቸው ብለን ነው። እንግዲህ ቆንጆ ውይይት ይመስለኛል። በሚቀጥለው በሌላ አጀንዳ እንገናኛለን። የዛሬም በዚያ በቃው። ጽናት ሚዲያ like፣ share፣ subscribe ማድረጋችሁ እንዳትረሱ። ሀሳብ አስተያየትም ስጡ። ስላዳመጣችሁን ከልብ እናመሰግናለን። ሰላም።